የእውነት ነው የምላችሁ፣ በየወንዙ ነበር እየለቀምን የምንበላ። ወፎች ከላይ ሆነው ሲጠረጥሩት ከዛ በጣም ስለሚበስል ራሱ ቅንጥስ እያለ ይወድቅልናል። የወፎቹን ትራፊ፣ ጎርፍ ያመጣውን ሁሉንም ስንበላ ግን ጤና ነበር የሚሆን። አልሐምዱሊላ ዛሬ ነው ጤነኛ አልሆን ያልነው ማለት ነው። እና እስኪ በየአካባቢያችሁ ምን ይባላል? ስሟን ዱቅ አድርጉልኝ ማለት ነው። ችን ነገር የሚያውቃት ማን ነው? ችን ነገር የሚያውቅ ማን ነው? የእኛ ሀገር ምርት ነች። Made in Ethiopia ነው የምትለው። በዛ ላይ በየወንዙ ለቅመን በልተን ያደግ ነው። የእውነት ነው የምላችሁ በጣም ነው የገረመኝ። ከዚህ ቤት የማይመጣ ጉድ የለም። እንደዚህ አትክልት ዘሮች በጣም ነው የሚገዙት፣ የፈዋካ ዘሮች ማለት ነው። ግን እስከ ዛሬ ይሄ ነገር መጥቶ አያውቅም ነበረ። መጣ ዛሬ። ምንድን ናት እቺ? Comment ላይ ዱቅ አድርጓት። በእኛ አካባቢ እንግዲህ ሸቃሊት ድብን ያልኩ የገበሬ ልጅ ነኝ። በእግሬ ስንት ኪሎ ሜትር አቋርጬ የተማርኩ እና ትምህርት ቤት ስንሄድ በየወንዙ ነበር እየለቀምን የምንበለው ማለት ነው። እንዲሁም ውሃ ልንቀዳ ስንሄድ ውሃ ወረፋ እስከሚደርሰን ድረስ ቁጭ ብለን ይሄን ስንለቅም ነበር የምንውለው። ያማቸዋል፣ ጃርዲያ፣ ኮርዲያ፣ ቁርጥያ፣ ኮረና ምናምን የሚባል ነገር የለም። አፈሩ ሁሉ ጤና ነው የገጠሩ ማለት ነው። ይኸውልሽ እንደምላችሁ ከናፈሩ ወፎቹ ከላይ ሆነው ጨቅጨቅ ሲያደርጉት ነው ሲነክሱት በጣም ስለሚበስል ይወድቅልናል። እነሱ የጣሉትን ደግሞ እኛ እየለቀምን እንበላ ነበር ማለት ነው። ድሮ ልጅ እያለን፣ የዛሬን አያደርገውና እና ገርሞኛል። ዛሬ ይዞ ሲመጣ ገና ሳልከፍተው እንደዚህ እንዳለ ነው የመጣ ከነዚህ ዕቃ ማለት ነው። እና ብድግ ሳደርገው ሸተተኝ፣ ዶቅማ ዶቅማ አልኩና ፈቶት እና ሳየው ምንድነው ይሄ ባባ አልኩት። እኔ አላውቀውም፣ ብቻ ለስኳር ጥሩ ነው ሲሉ ሰምቼ ነው ያመጣሁት። ታውቂዋለሽ ስለኝ አዎ የእኛ ሀገር ምርት ነው አልኩት። እኔ እንጃ ዛሬ ገና ነው ያመጣሁት አለኝ እና ገርሞኛል። በዚህ አጋጣሚ ተጋብዛችኋል። እስኪ በዶቅማ ምን ትዝታ አለባችሁ? እንዲሁም ትምህርት ቤት እያለን በሉክ እየገነጠልን እየገዛን እንበላ ነበር ማለት ነው። ዶቅማ እንኮይ ደግሞ ምንድን ነው እንደዚህ ብቻ በሉክ እየገነጠልን፣ በተለይ የሆነ አካባቢ አለ። የዚህ አካባቢ ዶቅማ በጣም የተለየ ስለነበረ በጣም ነበር በደብተር እየገዛን የምንበለው ማለት ነው። እና እስኪ ዶቅማ ሲነሳ ምን ትዝታ አለባችሁ? ትዝታችሁ comment ላይ ዱቅ አድርጉልኝ። እንግዲህ ሸቃሊት ያው እንደ ሸቃላ እንደመሆኗ መጠን ከሸቃላነት የሚሄድ ነገር ብቻ የምትሰራው። ስለዚህ ሸቃላነት ውስጤ ነው። ለሸቃሌ ስትሉ like አድርጉ።